መታሰር ሞት ከመጣ እንደ ፈተና አድርጎ ሊቆጥረው ከቻለ አላውቅም። በእስልምና የሚደርስብን አደጋ ሁሉ የክብር መገለጫ እንጂ የውርደት መገለጫ ስላልሆነ ሰው ዋሽቶ ዋሽቶ ሰርቆ አጭበርብሮ እየታሰረ በማይረባ ነገር ዓመታት እየተፈረደበት ይገኛል። ሐቂቃ ለዲኑ የሚታሰር ሰው ካለ እየሰራን ያለ ነው የምናደርገው እንቅስቃሴ ምናልባት የማንንም መብት የሚገፋ የማንንም ድንበር የሚጥስ ህገወጥ ተግባር አይደለም። ሆኖ እንኳን ቢያሳስር ሰው በዲኑ ቢታሰር ክብር ነው። ምክንያቱም እድል ነው፣ አይገኝም። ይሄን ደግሞ አላህ የወፈቀው ሰው ነው የሚያገኘው። በኢስላም የሚደርስበት ነገር ክብር እንጂ ውርደት አይደለም። ሞት ቢመጣ ሸረፍ ነው። ኢማሙ አሕመድ ብን ሐንበል ያ መከራ ሲደርስባቸው እድሜያቸው ገፍቶ ሰውነታቸው ጃጅቶ ለአደጋ ተጋልጠው ሁሉ ነገር ከእጃቸው ወጥቶ የተገረፉት በትር ማንም ምድር ላይ አልተገረፈውም። ልክ እንደ ዛሬ እስልምና ላይ ተሕሪፍ ማምጣት እንደሞከሩት ቁርአንን በተለያየ አይነት መልኩ የቁርአንን ይሄ እንግዲህ የምታውቁት ነው። የአህባሽ አስተምሮት ይዞት ከመጣው ትልቁ አደጋ ቁርአን የአላህ ቃል አይደለም እያሉ ነው የሚያውጁት። ይሄ መብዳዕ ነው። ለ1400 ዓመት የእስልምና ጠላቶች ቁርአን ላይ አንዲት ሐርፍ መጨመር አልቻሉ፣ መበረዝ አልቻሉ። ስለዚህ ይሄንን ስትራቴጂ በማን ሊጠቀሙት ፈልጉ? من أبناء جلدتنا የኛው አንደበት ይዘው በመጡ ሙስሊም ነን በሚሉ አመለካከት ባላቸው ሰዎች ዛሬ ቁርአን የአላህ ቃል አይደለም ሲሉ መልእክቱ ግልጽ እንዲሆንላችሁ የማን ቃል ነው አሉ? የጅብሪል ቃል። የጅብሪል ቃል ነው ሲሉ ምን ሊሉ ፈልገው ነው? ሙስሊሙ የጅብሪል ቃል ነው ብሎ ሲቀበል ነገ ጧት ከዓመታት በኋላ ለእኛ ልጆች ምን ሊነገር ነው? ጅብሪል ፍጡር ነው፣ እዚህ ቦታ ላይ ተሳስቶ ነው ሊሉን ነው ደግሞ። ስለዚህ ቁርአኑን እንደፈለጉ ሊለውጡት ሲያስቡት መጀመሪያ መግቢያ በር ፈለጉለት። ይህ ነው የተፈለገው። እነ ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ ይሄ ተጨባጭ ነበር። ቁርአን የአላህ ቃል ሳይሆን መክሉቅ ነው በል ሲባሉ እኔ በሕይወት እያለሁ ምስክርነት አልሰጥም አሉ። የሚመጣውን መከራ ሁሉ ለመቀበል ወሰኑ። ገረፏቸው። የተገረፉት በትር ገራፊያቸው ራሱ አባ ኢስሐቅ የሚባል ሰው ሲናገር والله لو كان فيلا لحددته ነው የሚለው። አይደለም የሰው ልጅ ዝሆን እንኳን ቢሆን ሐሳቡን አስቀይረው ነበር ይላል። ነገር ግን ኢማሙ አሕመድ ከነበሩበት አልተመለሱም። የእሱን አንድ መውቂፍ ብቻ ነው ላነሳ የምወደው። ኢማሙ አሕመድን አንድ ጊዜ በጣም እየመታቸው ሰኞ ዕለት መሬት ላይ ወደቁ። ራሳቸውን ስተው ሲወድቁ ለመጀመሪያ ጊዜ አሳዘኑኝ ይላል። አሳዘኑኝና ከወደቁበት ሲነሱ ውሃ ሰጠኋቸው ይላል። አንድ ቀለሱ አንድ ኩባያ ውሃ ሲሰጣቸው ኢማሙ አሕመድ ምን ነበር ያሉት? አልጠጣም ጾመኛ ነኝ ነበር ያሉት ረሕመቱላህ ዐለይህ። ያ መከራ ያ ችግር እየደረሰ የሚመጣው ነገር ለዲን። ስለዚህ ነበር ኢማሙ አሕመድ ሰዎች መጥተው ለሚሉት መርሐባ ይበሉ፣ እነሱን እሺ ብለው ወጥተው ኡማውን ቢጠቅሙ ይሻላል ሲሏቸው ይሄማ የማደርገው ተግባር አይደለም። እንደ ዘመናችን ዓሊም ሐቂቃ ትንሽ መንሸራተት ከጀመረ ዲኑ ለአደጋ ተጋለጠ። የዓሊም ጽናት የዓሊም አቋም በዲኑ ላይ ግንዛቤ ያላቸው ሰዎች አቋም ከሌላቸው ዲኑ ለአደጋ ይጋለጣል። ኢማሙ አሕመድ ግን አላደርገውም አሉ። ሐቅን ይዤ ሞታለሁ። እኔ ብኖር ተከብሬ ብሞት ሸሂድ የምሆንበት ተግባር ነው። የዓሊም ውርደት የዓለም ውርደት ነው ያሉት ረሕመቱላህ ዐለይህ። ኡማውን ወደ ጥሜት አልመራው ወደ ጥፋት አላሳየውም ነበር ያሉት። የመጣውን እቀበላለሁ አላህ ይዘንላቸውና። አቡበከር እኔ በሐያቱ ያለው እስልምና ጎዶሎ አይደርስበትም ብለዋል። እኔ እናንተ ዛሬ በሚሊዮን የምንቆጠር ሙስሊሞች ባለንበት ጊዜ ነው የነቢዩ ክብር እየተደፈረ የአላህ ቃል እየተደፈረ መጫወቻ ሊሆን የተነሳበት ተጨባጭ የተጀረኡን ሰዎች በተጀሩ በድፍረት አደባባይ ላይ እየወጡ መናገር የጀመሩበት ዘመን ላይ ደርሰናል። ምንድነው አማም አላህ መልሳችን ምንድነው የሚሆነው? ለዚህ ነው እኮ እያንዳንዱ ሙስሊም ጠበቃ ሊሆን፣ እያንዳንዱ ሙስሊም ለዲኑ ኃላፊነቱን ሊሰጥ። አንድ ነገር እንመን ኢኽዋን፣ ወላሂ አላህ የወሰነብን ነገር አይቀርም። ዓሊ ብን አቡ ጣሊብ አላህ ስራቸው እንደላቸውና የሚናገሩት ነገር ነበር። ምን ይላሉ? በዘመናቸው በሳቸው መሪነት ዘመን ወዳጆቻቸው ብዙ ነበሩና አንድ ሰው መጥቶ ጠየቃቸው። የእርሶ guard ልሁንልዎት አላቸው። የእርሶ ጠባቂ ልሁንልዎት አላቸው። አሊ ምን ነበር ያሉት? የምትጠብቀኝ ከሰማይ ነው ከምድር አሉት። አይ ከምድር አላቸው። አይ ከሰማይ ካልሆነ አታስፈልገኝም አሉት። ለምን አላቸው ሰውየው። ምክንያቱም አምሩ ከላይ ስለሚመጣ ከትእዛዙ ከአላህ ስለሚመጣ አንተ ከታች ብትጠብቀኝ ዋጋ የለውም አሉት። ያንን መቆጣጠር ከቻልክ ግን ተፈደል ነበር ያሉት ረዲየላሁ ዐንሁ። አምሩ ሚን አላህ ነው። ከላይ ከመጣ ማን ነው የሚመልሰው? ስለዚህ ነበር ሰይድና ዓሊ መታ አፊሩ ሚን አልመውት ይላሉ። መቼ ነው ከሞት የማፈነግጠው? መቼ ነው ከሞት የምሸሸ ይላሉ። ወላሂ የተወሰነብኝ ጊዜ ብሸሽ አላመልጠውም፣ ካልተወሰነብኝ ደግሞ መሸሻ አያስፈልገውም ይላሉ ረዲየላሁ ዐንሁ። ስለዚህ እኛም በሀያታችን ላይ ሊደርስ የሚችለው ነገር ግልጽ ነው። ከላይ የተወሰነው ከአላህ የመጣው ብቻ ነው። እና አሁን ባለው ተጨባጭ ላይ የኛ ኃላፊነትና ሚና ምንድን ነው? እያንዳንዱ ሙስሊም ግዴታ አለበት። የሁሉም ተግባር ነው። ዛሬ እከሌ ከከሌ ተለይቶ የሚታይበት ተጨባጭ ውስጥ አይደለም ያለ ነው። ሁሉም ለዲኑ መቆም አለበት። ሁሉም ለዲኑ ታሪክ ስንሰማ እስልምና ላይ የመሩ ሰዎችን ስናይ እነማን ነበሩ ይሄን ዲን ይዘውት የኖሩት? እነማን ነበሩ ይሄን ዲን ያስከበሩት?
ቁጥራቸው አንሶ አቅል ሁነው ምንም አይነት ኃይል ቁዋ ባልነበራቸው በኢማን ቁዋ ብቻ ኡማውን የመሩ ሰዎች አልፈዋል። ዛሬ ደግሞ የበላይ እየተደረጉ የሚሾሙልን ሰዎች ወይ ዲኑን አያውቁ ወይ ዱንያውን አያውቁ፣ ከሁለቱም ውጭ የሆኑ የበለጠ ደግሞ ለዲኑ ጠላት የሆኑ ሰዎችን መሪ እያደረጉ የሚያስቀምጡልን ደግሞ ሌሎች ናቸው እያመጡ የሚሾሙልን። كأنه ሙስሊሙ جاهل لا يعرف عن شيء፣ ምንም ነገር የማያውቅ እንዲሁ ብቻ እንዳሻንጉሊት መጫወቻ የሆነበት ተጨባጭ። ይሄ ግን በታሪክ ዘመናቶች አልፈዋል። ብዙ ጊዜ ይሄ ነገር ተደጋግሟል። ካሁን በኋላ ግን ይሄ ሰው ነቅቷል። ዑመር ብን ኸጣብ የሚናገሩት ነገር አለ። አላህ ስራቸውን ይውደድላቸውና ብልጥ አይደለንም፣ ብልጣ ብልጦች ግን አያታልሉንም ይላሉ። ብዙ ጊዜ ተታለናል። ከዚህ በኋላ ግን የምንታለልበት እድል አይኖርምና እኛ ነን መሪዎቻችንን አላህን የሚፈሩ ሰዎችን የምናስቀምጣቸው። ትክክለኛ መሪዎች መምጣት የሚችሉበትን ስራ መስራት እስከ መጨረሻው ድረስ በጽናት ለዲናችን በመታገል የሚፈለግብን ኃላፊነት እንድንወጣ ነው አደራ የምለው። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን እያልኩኝ ንግግሬን እቋጫለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።